ድጋፍ መኖር አለመኖሩን ለማጣራት ለ18 ባንኮች ደብዳቤ መላኩን እንዲሁም የግል ስልኩ ላይ ምርመራ እንዲደረግ ለብሔራዊ መረጃና ደህንነት አገልግሎት ደብዳቤ ልከው ውጤት በመጠባበቅ ላይ መሆናቸውን አስረድተዋል። በተጨማሪም የስልክ ቁጥሩ በማን ስም እንደወጣ ለማጣራት ኢትዮ ቴሌኮምን በደብዳቤ መጠየቁን፣ በተጨማሪም የፈነዳውን አስለቃሽ ጭስ ቦምብ ፍንጣሪ በፎረንሲክ ምርመራ እንዲደረግ መላኩንና አንድ የምስክር ቃል መቀበሉን ለችሎቱ አስረድቷል። ተጠርጣሪው ኮንስታብል አምቡላውቴ በበኩሉ ለምርመራው በተሰጠ የጊዜ ገደብ ውስጥ በመኖሪያው ከሻንጣው ጀምሮ ብርበራ መደረጉንና ምንም ነገር እንዳልተገኘበት ለፍርድ ቤቱ አስረድቷል። እናም ድንገት ያጋጠመ ነገር እንጂ ሆን ብዬ ያደረግኩት አይደለም፣ ምንም ወንጀል አልሰራሁም፣ ከታሰርኩበት ጊዜ ጀምሮ ጠያቂ የለኝም፣ አንድ ሳምንት በር ተዘግቶብኝ ታስሬ ነበር ሲል ለችሎቱ አቤቱታ አቅርቧል። የችሎቱ ዳኛ አሁን ስላለው ሁኔታ ባቀረቡት የማጣሪያ ጥያቄም በአሁኑ ሰዓት ከሌሎች እስረኞች ጋር መቀላቀሉን ገልጸዋል። መርማሪ ፖሊስ በበኩሉ ተጠርጣሪውን በተመለከተ እያከናወነ ላለው ምርመራ ተጨማሪ የጊዜ ቀጠሮ ጠይቆ 10 ቀን ተጨማሪ የምርመራ ጊዜ ተፈቅዶለታል። ፍርድ ቤቱ መርማሪ ፖሊስ ይፈቀድልኝ ብሎ የጊዜ ቀጠሮ የጠየቀበትን የምርመራ ውጤት ለመጠባበቅ ለሰኔ 3 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥተዋል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
ከሶማሊያ ሕዝብ ወደ ግማሽ የሚጠጋው እስካሁን ከደረሱት ሁሉ የከበደ በሆነ ድርቅ እየተጎዳ በተወሰኑ አካባቢዎች ነዋሪዎች ለከባድ ረሃብ አደጋ እየተጋለጡ መሆኑን የሀገሪቱ የሰብአዊ ጉዳዮች ልዑካን አሳሰቡ። የአሜሪካ ድምፁ መሐመድ ሼክ ኑር ከሞቃዲሾ ያደረሰንን ዘገባ ደረጀ ደስታ ያቀርበዋል።
ትናንት ሰኞ በሞቃዲሾ በተደረገው ጋዜጣዊ መግለጫ የሶማሊያ ሰብአዊ ጉዳዮች ልዑካን ቡድን ሶማሊያ ውስጥ ከ6 ሚሊዮን በላይ ሰዎች እስከዛሬ ከፍተኛ በሆነው ድርቅ ተጠቅተዋል ይላሉ። አብዱራህማን አብዱሸኩር ዋርሳሜ በድርቁ እየተጎዳ ያለው ሕዝብ የሶማሊያን ሕዝብ ግማሽ ሊያክል ምንም አልቀረውም። ዋርሳሜ ድርቅ ከ84ቱ የሶማሊያ አውራጃዎች 72 ያህሉን ጎድቷል ይላሉ። ከእነዚህ ውስጥ ስድስት የሚሆኑት በከፍተኛ የምግብ እጥረት የተጠቁ በመሆናቸው ከወዲሁ ከፍተኛ ረሃብ በመሰለ ሁኔታ ውስጥ የሚገኙ ናቸው። እንዲህ ይላሉ ዋርሳሜ።
ሰዎቻችን አሁን መሞት ጀምረዋል። ሞት ጀምረዋል። ረሃብ በአንዳንድ አካባቢዎች እያንዣበበ፣ ድርቅም ወደ ረሃብ እየተቀየረ ነው። በአገር ውስጥና በውጭ ያሉ ሶማሊያውያን አንዳንድ ኃላፊነቶችን በመውሰድ ሊያግዙን ይገባል።
ልዑካን ቡድኑ በረሃብ የሞቱት ሶማሌዎች ምን ያህል እንደሆኑ በቁጥር አልገለጹም። እርዳታ ለሚያስፈልጋቸው ሰዎች ግን እገዛ እንዲደረግ ጠይቀዋል። ዋርሳሜ አሁን ያለው ድርቅ በ40 ዓመት ውስጥ የከፋ ነው። ወደ 700 ሺህ የሚጠጉ ሶማሊያውያንን ከየገጠሩ እያፈናቀለ በየከተሞች አቅራቢያ እንዲሰፍሩ አድርጓል ይላሉ። ዋርሳሜ እንደሚገልጹት የተባበሩት መንግስታትና የረድኤት ድርጅቶች 1.4 ቢሊዮን ዶላር የጠየቁ ሲሆን ከዚህ ውስጥ ያገኙት 58 ሚሊዮን ዶላር ብቻ መሆኑን ይናገራሉ። ዓለም አቀፍ የረድኤት ድርጅቶቹ ብዙ ትኩረት የሰጡት ለኮቪድ-19 ወረርሽኝ፣ ለሩሲያው የዩክሬን ጦርነት፣ ለአፍጋኒስታን፣ ለሶሪያና የየመን ቀውሶች መሆኑን ዋርሳሜ ተናግረዋል። የሰብአዊ ጉዳዮች ልዑካኑ ጨምረው እንደገለጹት ባለፈው ዓመት በተደረገው የሶማሊያ ምርጫ የተሰጠው በመሆኑ ሰብአዊ እርዳታው ምንም ትኩረት አልተሰጠውም። ዓለም አቀፍ የረድኤት ድርጅቶች ትናንት ሰኞ በሰጡት ማስጠንቀቂያ በሶማሊያና አጎራባች አገሮች ኢትዮጵያና ኬንያ ያለው የረሃብ ሁኔታ እየጠና ነው። የሜትሮሎጂና የረድኤት ድርጅቶች እንደሚሉት የአፍሪካ ቀንድ አካባቢ ለአምስተኛ ጊዜ የዘለቀው የዝናብ ወቅት በቂ ዝናብ አልሰጠም።
ሱስ የሚያስይዙ መድኃኒቶችና የዱር አራዊት በህገወጥ መንገድ በማስተላለፍ ወንጀል ሲፈለግ የነበረ ኬንያዊ በቁጥጥር ስር መዋሉን ዩናይትድ ስቴትስ አስታወቀች። በናይሮቢ የዩናይትድ ስቴትስ ኤምባሲ ባወጣው መግለጫ የዩናይትድ ስቴትስ እና የኬንያ ሕግ አስከባሪ ባለስልጣናት ለኬንያ የወንጀል ምርመራ ዳይሬክቶሬት በደረሰ ጥቆማ ተመርኩዘው በትብብር ባደረጉት ክትትል በድሩ አብዱል አዚዝ ሳልህ የተባለውን ተፈላጊ ትናንት ሰኞ በቁጥጥር ስር ማዋላቸውን አመልክቷል። ጥቆማው የተገኘው ሳልህና ሌላው ተፈላጊ አብዲ ሁሴን አህመድ ተይዘው ፍርዳቸውን እንዲያገኙ የሚያደርግ ጥቆማ ለሰጠ ወሮታ የሚከፈል መሆኑን ባለፈው ሐሙስ ማስታወቂያ ከወጣ በኋላ እንደሆነ መግለጫው ጠቅሶ ሁለተኛው ተፈላጊ እስካሁን በቁጥጥር ስር እንዳልዋለ አመልክቷል።
ቻድ ውስጥ በወርቅ ማዕድን ቆፋሪዎች መካከል በተፈጠረ ግጭት ከ100 በላይ ሰዎች መገደላቸው ተሰማ። በሀገሪቱ ሰሜናዊ ክፍለ ግዛት ባለፈው ሳምንት በወርቅ ማዕድን ቆፋሪዎች መካከል በተፈጠረው ግጭት ከ100 በላይ ሰዎች መገደላቸውን የሀገሪቱ መንግስት ነው ያስታወቀው። ግጭቱ የተቀሰቀሰው ቻድን ከሊቢያ ጋር በሚያዋስናት ድንበር አቅራቢያ ሲሆን አካባቢው በብዛት ካለፈቃድ የወርቅ ማዕድን ፍለጋ የሚካሄድበት መሆኑ ተመልክቷል። ትናንት የቻድ የመከላከያ ሚኒስትር እንዳሉት በግጭቱ ከ100 የሚበልጡ ሰዎች ሲገደሉ ከ40 የሚበልጡ ሰዎች ቆስለዋል። የግጭቱን ምክንያት ግን በውል አልዘረዘሩም። ይሁን እንጂ ባለፈው ሳምንት የቻድ የኮሚኒኬሽን ሚኒስትር ግጭቱ የተቀሰቀሰው ከሊቢያ ድንበር አቋርጠው በገቡ አረቦችና በምስራቅ ቻድ ታማ ማህበረሰብ አባላት መካከል መሆኑን ተናግረው ነበር። ግጭቱን ተከትሎ የቻድ መንግስት ካለ ፈቃድ ወርቅ ማዕድን ቁፋሮ እንዳይካሄድ የከለከለ ሲሆን ነዋሪዎችን ከአካባቢው አውጥቷል። በሁከቱ የሽብርተኛ ወይም የሌላ ወንጀል ቡድን እጅ እንዳለበት የሚያሳይ ምንም ምልክት አልተገኘም ተብሏል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ የአማርኛ አገልግሎት ነው። የዓለም የጤና ድርጅት የስራ አስፈጻሚ ቦርድ ኮቪድ-19ን የመሳሰሉ አጣዳፊ የጤና ስጋቶች በሚከሰቱበት ጊዜ ድርጅቱ ፈጣን ምላሽ ለመስጠት እንዲችል የሚረዳው አዲስ ኮሚቴ መስርቷል። የመንግስታቱ ድርጅት የጤና ተቋሙ በዓለም አቀፉ የኮቪድ-19 ወረርሽኝ አያያዙ ተነቅፎ እንደነበረ ይታወሳል። መንግስታትና የዓለሙ የጤና ድርጅት የኮቪድ-19 ወረርሽኝ ሲጀምር የተፈጸሙ ስህተቶችን እንደ መንኪ ፖክስ ወይም የዝንጀሮ ፈንጣጣ በመሳሰሉ ሌሎች ወረርሽኞች መድገም የለባቸውም በማለት አንዳንድ የበሽታዎች ኤክስፐርቶች እያሳሰቡ ነው። የአጣዳፊ የጤና ስጋት መከላከል ዝግጁነትና ምላሽ ሰጪ ቋሚ ኮሚቴ እንዲመሰረት 34ቱም የድርጅቱ ስራ አስፈጻሚ ቦርድ አባላት በሙሉ ድምፅ ውሳኔ ማሳለፋቸው ታውቋል። የአውሮፓ ህብረት መሪዎች በሚበዛው የሩሲያ የነዳጅ ዘይት አቅርቦት ላይ ማዕቀብ እንዲጣል ትናንት ሰኞ ከመሸ ስምምነት ላይ መድረሳቸው ተዘግቧል። መሪዎቹ ከስምምነቱ የደረሱት በብዛት ከሩሲያ በሚገባ ነዳጅ የሚጠቀሙ ሀገሮችን ኢኮኖሚ ታሳቢ ባደረገ መልኩ ሩሲያ ላይ የበለጠ ጫና ለማሳደር መሆኑ ነው የተመለከተው። መሪዎቹ በተስማሙበት ማዕቀብ ሩሲያ በመርከብ የምትልከው ነዳጅ በሙሉ የሚታገድ ሲሆን በቧንቧ የምትልከው ግን በጊዜያዊነት ይቀጥላል ተብሏል። የአውሮፓ ኮሚሽን ፕሬዚደንት ኡርሱላ ቮን ደርሊየን ስለ ውሳኔው የሚከተለውን ብለዋል።
This is an important step forward. The remaining 10% on these one we will
ይሄ ትልቅ እርምጃ ነው። አሁን ደግሞ በቧንቧ በምትልከው በቀሪው በ10% ነዳጇ ጉዳይ ላይ እናተኩራለን።
ማዕቀቡ በሩሲያ ነዳጅ ላይ አብዝተው የሚተማመኑትን ሃንጋሪን፣ ቼክ ሪፐብሊክንና ስሎቫኪያን አይመለከትም። የቭላዲሚር ፑቲን የቅርብ አጋር የሆኑት የሃንጋሪው ፕሬዚደንት ቪክተር ኦርባን ለሳምንታት የህብረቱን ማዕቀብ እንዳያልፍ አድርገው መቆየታቸው ይታወሳል። የዩክሬን መሪዎች ሩሲያ ለወረራዋ የምታውለውን ገንዘብ እንዳታገኝ ለማድረግ የነዳጅ ዘይት ንግዷ ሙሉ በሙሉ እንዲታገድ ሲወተውቱ ቆይተዋል። የዩክሬኑ ፕሬዚደንት ዘለንስኪም ትናንት ለአህጉራዊው ህብረት ባሰሙት ንግግር በድጋሚ ይህንኑ ተማጽኖ አሰምተዋል። የአውሮፓ ህብረት መሪዎች ለዩክሬን ኢኮኖሚና መልሶ ግንባታ የሚውል 9.7 ቢሊዮን ዶላር እርዳታ ለመስጠትም ስምምነት ላይ ደርሰዋል። ውጊያውን በሚመለከት ዜና ደግሞ በምስራቅ ዩክሬን ስቬሮዶኔትስክ ከተማ ጎዳናዎች ላይ ከባድ ውጊያ እየተካሄደ ሲሆን የዩክሬን ኃይሎች የሩሲያ ኃይሎች የሚያወርዱትን ከባድ ጥቃት ለመመከት እየሞከሩ ናቸው። በዋሽንግተን የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ለዩክሬን ሩሲያ ግዛት ድረስ መድረስ የሚችል ሮኬት እንደማይልኩ አስታውቀዋል። ዩናይትድ ስቴትስ ለዩክሬን ብዛት ያለው ወታደራዊ እርዳታ የሰጠች ሲሆን ዩክሬን በይበልጥ ጠንካራ የሆኑ ሮኬቶች እንዲላኩላት ጠይቃለች። ይህ በዚህ እንዳለ ሩሲያ ወረራውን ከከፈተች ወዲህ ዩክሬን ውስጥ 32 የመገናኛ ብዙሃን አባላት መገደላቸውን ፕሬዚደንት ዜሌንስኪ ተናግረዋል። ትናንት የ32 ዓመት ዕድሜ ያለው ፈረንሳዊ ጋዜጠኛ ሌክሬክ ኢምሆፍ ስፎረዶኔትስ ከተማ ውስጥ መገደሉ ተሰምቷል። አድማጮች፣ ለዜና የተመደበው ክፍለ ጊዜ በዚሁ ተጠናቀቀ። ከቀሪዎቹ ዝግጅቶቻችን ጋር መልካም ቆይታ።
ቆንጂት ታዬን ለዓለም ዜናዎቹ እናመሰግናለን። በ19ና በ25 ሜትር ባንድ እንዲሁም በኢትዮሳት virtual channel 57 degrees west ከዋሽንግተን ዲሲ የሚተላለፍላችሁን የዛሬ ግንቦት 23 2014 ዓ.ም. ዝግጅታችንን ነው በመከታተል ላይ ያላችሁት።
ኑሮ ውድነቱ በጣም ከባድ ነው። ስለዚህ አንደኛ በኑሮ ውድነት፣ ሁለተኛ በመድኃኒት እጥረት፣ ሶስተኛ ደግሞ የደመወዝ ማነስ፣ የዋጋ ግሽበት፣ የሰራተኛ መንገላታት፣ የሰላም ማጣት፣ ይህ ሁሉ ተነባብሮ በጣም ሰው ጭንቀትና መከራ ውስጥ ነው ያለው።
የኑሮ ውድነትን በተመለከተ በኢትዮጵያ የተለያዩ አካባቢዎች ካነጋገርናቸው ነዋሪዎች የተቀነጨበ ነው። የንግድና ምጣኔ ሀብት ባለሙያ ማስተያየት ያካተተ ዘገባ በሁለተኛው አጋማሽ በንግድና ምጣኔ ሀብት ዝግጅታችን ይቀርባል። የምትከታተሉት ከአሜሪካ ድምጽ ራዲዮ ጣቢያ የሚተላለፍላችሁን የማክሰኞ ምሽት ዝግጅታችንን ነው። ዝግጅቶቻችንን ከራዲዮ በቴሌቪዥን በተጨማሪ በዌብሳይታችን amharic.voanews.com እንዲሁም በ @VOAAmharic የፌስቡክ ገጻችን መከታተል ትችላላችሁ። አሁን ለምሽቱ ወደ ያዝነው ቀዳሚው የአብይ ርዕስ ዘገባችንን እንውሰዳችሁ። የኤርትራ ኃይሎች በሰሜን ኢትዮጵያ የምትገኘውን ሽራሮ ከተማ በከባድ መሳሪያ መደብደባቸውን የተባበሩት መንግስታትንና የአካባቢው ምንጮች ጠቅሶ ሮይተርስ ዘግቧል። በድብደባው አንዲት የ14 ዓመት ሴት ልጅ ተገድላ 18 ሰዎች ሲቆስሉ 12 ቤቶች ደግሞ ፈርሰዋል ብሏል የሮይተርስ ዘገባ። እንግዱ ወልዴ ዝርዝሩን ያቀርበዋል።
በትግራይ እየተካሄደ ያለው ጦርነት ለ2 ወራት አንጻራዊ ሰላም ካገኘ በኋላ በተፈጸመው በዚህ ጥቃት 23 ጊዜ ከባድ መሳሪያ መተኮሱንና አንዳንዱ መሳሪያም ተፈናቃይ ቤተሰቦች ያረፉበትን ትምህርት ቤት እንደመታ በሽራሮ ከተማ ያሉ የበጎ አድራጎት ድርጅቶችን ጠቅሶ የተባበሩት መንግስታት ድርጅት የውስጥ መረጃ ልውውጥ ሰነድ ያሰፈረውን መረጃ መመልከቱን ሮይተርስ ጨምሮ ገልጿል። ከሰነዶቹ አንዱ እንዳሰፈረው በድብደባው አንዲት የ14 ዓመት ሴት ልጅ ተገድላ 18 ሰዎች ሲቆስሉ 12 ቤቶች ደግሞ ፈርሰዋል። የትግራይን ክልል የሚቆጣጠረው ህዝባዊ ወያኔ ሓርነት ትግራይ ሰኞ ዕለት ባወጣው መግለጫ የኤርትራ ጦር ቅዳሜና እሁድ ከኤርትራ ድንበር 11 ኪሎ ሜትር ርቀት ላይ በምትገኘው የሽራሮ ከተማ ሰፍሮ የነበረውን ጦራቸውን ደብድቧል ሲል ከሷል። ኤርትራ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጦር ከህወሓት ጋር እንደ አውሮፓውያን አቆጣጠር 2020 መጨረሻ ጀምሮ ሲካሄድ ለነበረው ጦርነት ድጋፍ መስጠቷን አስታውሷል ሪፖርቱ። በሳምንቱ መጨረሻ ባገረሸው ግጭት አራት የኤርትራ አዛዦችንና ከ300 በላይ ወታደሮችን መግደላቸውን ህወሓት በበኩሉ አስታውቋል። የሮይተርስ ዘገባ አክሎም ከኤርትራው የማስታወቂያ ሚኒስትር የማነ ገብረ መስቀል አስተያየታቸውን ለማግኘት አለመቻሉንና በህወሓት የተጠቀሱትን ቁጥሮች በገለልተኛ ወገን ማጣራት እንዳልቻለ ጠቅሷል። ውጥረቱን ለመጨመርና እኛን እርምጃ እንድንወስድ ለመገፋፋት የሽራሮ ከተማን በግንቦት 28ና 29 ደብድበዋል ብለዋል የህወሓት ቃል አቀባይ ጌታቸው ረዳ በትዊተር መልእክታቸው። የኢትዮጵያ ሰራዊት ቃል አቀባይ ኮሎኔል ጌትነት አዳነንና የመንግስት ቃል አቀባይ ለገሰ ቱሉን ሀሳብ ለማካተት መልስ ባለመስጠታቸው ምክንያት አለመቻሉን ሮይተርስ አስታውቋል። የኢትዮጵያና የኤርትራ ጦሮች በ2021 አጋማሽ ላይ ከትግራይ ሲወጡ የኢትዮጵያ መንግስት ደግሞ ባለፈው መጋቢት የተናጠል ተኩስ አቁም ማወጁ ይታወሳል። ይህም ረሃብ ወደ መታት ትግራይ እርዳታ እንዲገባ ማስቻሉንና የሺዎችን ሕይወት ቀጥፎ ሚሊዮኖችን ያፈናቀለው ጦርነት ጋብ እንዲል አድርጓል። ሆኖም ግን በዚህ ዓመት መጀመሪያ ላይ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በመንግስታቸው መገናኛ ብዙኃን እንዳስታወቁት የትግራይ ጦር ሀገራቸውን የሚያጠቃ ከሆነ ወይም የኢትዮጵያን መረጋጋት የሚያውክ ተግባር ከፈጸመ መልሰው ጣልቃ እንገባለን ማለታቸውን ሮይተርስ ጨምሮ ጠቅሷል። በአሜሪካ ድምፅ በኩል የኤርትራንም ሆነ የኢትዮጵያ መንግስትን ምላሽ ለማግኘት ያደረግነው ሙከራ አልተሳካም። የኤርትራ የማስታወቂያ ሚኒስቴር በድረ ገጹ አርብ ዕለት ባወጣው መግለጫ ህወሓት በአሁኑ ወቅት የማያቋርጥ የጦር ከበሮውን እየደለቀና በኢትዮጵያና በኤርትራ ላይ ሶስተኛ ጥቃት ለመሰንዘር እየተዘጋጀ እንደሆነ እንዲሁም የምግብ እርዳታውን ወታደሮችን ለመመልመል እየተጠቀመበት ነው ብሏል።
በሌላ በኩል የመንግስት ኮሚኒኬሽን አገልግሎት ሚኒስቴር ለገሰ ቱሉ አል አይን ለተባለ የሀገር ውስጥ ሚዲያ በሰጡት መግለጫ በህወሓትና በኤርትራ መካከል ያለው መካረርና አልፎ አልፎ እየተደረገ ያለው ውጊያ ኢትዮጵያና ኤርትራን ወደ ጦርነት ሊያስገባ አይችልም ወይ በሚል ለቀረበላቸው ጥያቄ ወደዚያ የሚያመራ ሁኔታ እንደሌለና ህወሓት ትንኮሳውን የሚፈጽመው ሁለቱን አገራት ወደ ግጭት ለማስገባት እንደሆነ ገልጸው ይህ ግን መቼም ቢሆን አይሳካም ማለታቸውን ዘግቧል። የህወሓት ቃል አቀባይ ጌታቸው ረዳ በትዊተር መልእክታቸው ኤርትራ ባለፈው ማክሰኞ በ57ኛና በ21ኛ ክፍለ ጦሯ የፈጸመችውን ጥቃት የህወሓት ጦር ማክሸፉንና የተላኩትም አጥቂዎች በተደረገው የመልሶ ማጥቃት መደምሰሳቸውን ጽፈዋል።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የአማርኛ ቋንቋ አገልግሎት የሚተላለፍላችሁን የማክሰኞ ምሽት ዝግጅታችንን ነው የሰማችሁት። የዕለቱን አብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። በትንታኔው መጽሔት ዝግጅታችን የሶስት የፖለቲካ ፓርቲዎች በኢትዮጵያ በተለይም በአማራ ክልል እየተደረገ ነው ያሉት በሕግ ማስከበር ዘመቻ ስም የሚደረገውን እስር በመቃወም መግለጫ ሰጥተዋል። የመላው ኢትዮጵያ አንድነት ድርጅት መኢአድ፣ የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ እና እናት ፓርቲ በዛሬው ዕለት በጋራ በሰጡት ጋዜጣዊ መግለጫ የታሰሩ ጋዜጠኞች፣ የማህበረሰብ አንቂዎችና ሌሎች በእስር ላይ የሚገኙ ሰዎች እንዲለቀቁ ጥሪ አቅርበዋል። ግለሰቦቹ የታሰሩት በሕግ ማስከበር ሰበብ መሆኑን ገልጸው የሕግ ማስከበር ዘመቻው በሕጋዊ መንገድ ብቻ መከናወን እንዳለበትም አሳስበዋል። መግለጫውን የተከታተለው ገብረ ሚካኤል ገብረ መድህን ነው። ዝርዝሩን እንደሚከተለው ይዞታል።
ዛሬ መግለጫቸውን የሰጡት ሶስቱም ፓርቲዎች ከዚህ ቀደም የኢትዮጵያ መንግስት የሕግ የበላይነትንና የዜጎችን በሰላም ወጥቶ የመግባት መብት እንዲያረጋግጥ ሲወተውቱ መቆየታቸውን አስታውሰው የሕግ ይከበር ጩኸቶች ሰሚ አጥተው ሀገር የጥቂት ቡድኖች ሀብት ወደ መምሰል እየተጓዘች ነው ብለዋል። ሀገሪቱ በዚህ ሁኔታ ውስጥ እያለችም መንግስት በአማራ ክልል ሕግ ማስከበር በሚል የጀመረውን ዘመቻ ተቃዋሚ ፓርቲዎችን፣ ምሁራንን፣ ጋዜጠኞችንና የማህበረሰብ አንቂዎችን ለማሳደድ እየተጠቀመበት መሆኑን በመግለጫቸው ላይ አስፍረዋል። መንግስት በዚህ ሂደት ያሰራቸውን ሰዎች እንዲለቃቸውም ጥሪ አቅርበዋል።
በሕግ ማስከበር ሰበብ የታፈኑ ንጹሐን ጋዜጠኞች፣ ማህበረሰብ አንቂዎች፣ የፋኖ አባላትና ቤተሰቦቻቸው፣ ምሁራን፣ የጸጥታ ተቋማት ተመላሾችና አባላት፣ የፓርቲ አመራርና አባላት እንዲለቀቁ፣ መንግስት ጠርጥሬያቸዋለሁ ብሎ ካሰበ ደግሞ ተገቢውን የሕግ ሂደት በመከተል ለፍርድ ቤት ከማቅረብ ጀምሮ መሰል ሰብአዊ መብቶቻቸው እንዲከበሩ እንጠይቃለን።
የሕግ ማስከበር ዘመቻው በሕግ አግባብ ብቻ መፈጸም እንዳለበትም አሳስበዋል።
ማንኛውም የሕግ ማስከበር ስራ በሚሰራበት ጊዜ ሀገር ውስጥ ሕግና ሕግ አግባብን ብቻ ተከትሎ ነው መስራት። ሕጋችን ምንድን ነው? አንድ ሰው አካሉ የመጠበቅ መብት አለው እዛ ጋ ይልና ያ ሊደፈር የሚችለው በፍርድ ቤትና በፍርድ ቤት ትዕዛዝ ብቻ። አንድ ሰው ቁጥጥር ስር ሊውል የሚችለው በወንጀል ከተጠረጠረ ጉዳዩ መርማሪ ፖሊስ የሚመለከተው አካል ለፍርድ ቤት አቅርቦ ፍርድ ቤት የእስር ትዕዛዝ ካወጣበት በኋላ በዛ የእስር ትዕዛዝ መሰረት ቁጥጥር ስር ይውላል። ቁጥጥር ስር ከዋለ በኋላ ቢበዛ 48 ሰዓት ባልሞላ ጊዜ ውስጥ አግባብ ባለው ፍርድ ቤት ቀርቦ ጉዳዩ መታየት መጀመር ነው። ታሳሪዎች ማን እንዳሰራቸው፣ ለምን እንደታሰሩ፣ የት እንደታሰሩ ፍርድ ቤት ቀርበው ደግሞ ጉዳያቸው መታየት መጀመር መቻል አለበት ነው እያልን ያለ ነው። ከዚህ ውጭ ከሆነ፣ ከህግ አግባብ ውጭ ስለሆነ እነዚህ ሰዎች ነፃ የመደረግ መብታቸው ተጠብቆ ወደ ቀደመ ህይወታቸው መመለስ መቻል አለባቸው። ይህንን አድራጊም ደግሞ ለጥፋቱ ይቅርታ መጠየቅ መቻል አለበት። ግልጽ።
የሰሜን ኢትዮጵያው ጦርነት ክልሎችን ማውደሙንና ኢትዮጵያን እንደ ሀገር ማክሰሩን የገለጹት ሶስቱ የፖለቲካ ፓርቲ አመራሮች በሀገሪቱ የሚታዩትን ችግሮች ለመፍታት የተቋቋመውን ሀገራዊ ምክክር ኮሚሽን እንደሚደግፉ ተናግረዋል።
ሶስታችንም ፓርቲዎች በጸና አቋም ሀገራዊ ምክክሩ ህዝባችን በሰላም የሚኖርባትን፣ የህግ የበላይነት የተከበረባትን፣ የተግባባንባትን፣ በሰላም ወጥተን ገብተን የምንኖርባትን ሀገር እንድትኖረን የሚያደርግ ብቸኛው ቁልፍ መንገድ ስለሆነ የትኛውም ተግዳሮት ቢመጣ የምክክር ሂደቱ እንደሚቀጥል ሶስታችንም ፓርቲዎች አቋማችን መሆኑን እንዲታወቅልን እንፈልጋለን።
የተቃዋሚ ፓርቲዎቹ መግለጫ የሀገሪቱን ኢኮኖሚያዊ ጉዳዮችንም የዳሰሰ ሲሆን መንግስት አሁን እየታየ ያለው የዋጋ ግሽበትና የኑሮ ውድነት ሚሊዮኖችን ለከፋ ረሃብ ከመዳረጉ በፊት በኢኮኖሚው ውስጥ ጣልቃ ገብቶ ገበያውን እንዲያረጋጋ ጠይቀዋል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን፣ አዲስ አበባ።
በሌላ በኩል እስካሁን በእነዚህ የፓርቲዎች በሰጡት መግለጫ ላይ የኢትዮጵያ መንግስት ያለው ነገር የለም። የሚዲያ ባለሙያዎችን የእስር ሁኔታ በመከታተል ላይ መሆኑን ገልጾ የነበረው የኢትዮጵያ ሰብአዊ መብት ኮሚሽን ባለፈው አርብ ባወጣው መግለጫ የሚዲያ ባለሙያዎች መታሰራቸው በተለይ የሚዲያ ሕጉን የሚጻረር መሆኑን በመጥቀስ የታሰሩት እንዲለቀቁ መጠየቁ ይታወሳል። ከሰሞኑ በተለያዩ ስፍራዎች እየተወሰደ ያለውን የእስር እርምጃ በተመለከተ ከተለያዩ አካላት የተለያዩ ሀሳቦች በመንጸባረቅ ላይ ናቸው። በእኛ በኩል የኢትዮጵያ መንግስት ምላሽ እንዲሰጠን በተደጋጋሚ ያደረግነው ሙከራ አልተሳካልንም። ይሁንና የመንግስት ኮሙኒኬሽን አገልግሎት አርብ መጋቢት 12 ባወጣው መግለጫ በተለያዩ የሀገሪቱ አካባቢዎች የሚታየውን ህገወጥነትና የሰላም መደፍረስ እንዲሁም ስርዓት አልበኝነትን መንግስት እየተቆጣጠረ መላ ህዝቡ በተደጋጋሚ